ጤና ይስጥልን፣ እንደምናላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን ደግሞ እንዲሁ አንዲት እጥር ያለች የእንግዳ ቆይታ ይኖርናል። እንግዳችን ከአሁን በፊት በእርግጥ ረዘም ያለ ጊዜ ተለያይተን ቆይተናል። ከአሁን በፊት እንዲሁ በዚህ መድረክ ቀርበን አንዳንድ ነገሮችን ሰርተን ነበር። በዚህ ዓመት ደግሞ እንደ አዲስ ከቅማንት ዲሞክራሲያዊ ፓርቲ ቅዴፓ ሊቀመንበር ከአቶ አውግቸው ማለደ ጋር እጥር ያለ ቃለ መጠይቅ እናደርጋለን። የምናነሳቸው ነጥቦችም በወቅታዊ ጉዳይ ነው። እንግዲህ ሀገራችን በየጊዜው፣ በየወሩ፣ በየዓመቱ የሚፈጠር አዲስ ነገር አይጠፋም። የቅማንት ሕዝብ ትግል ደግሞ ዘመናትን እየተንከባለለ መጥቶ አሁንም ባለበት እንደቆመ ያለበት አጋጣሚ አለ። እንግዲህ እነዚህና ሌሎችን መሰረት አድርገን ከአቶ አውግቸው ጋር የተወሰነ ቆይታ እናደርጋለን። እናንተም በአጽንኦት ትከታተሉን ዘንድ በአክብሮት እንጋብዛለን። አቶ አውግቸው፣ ወደ ስቱዲዮአችን እንኳን በሰላም መጡ።
እሺ፣ እንኳን ሰላም ቆያችሁ።
በጣም ጥሩ። እንግዲህ በዚህ ዓመት፣ ባለፈው ዓመት ስድስተኛ ዓመት አንደኛ ዙር ጠቅላላ ጉባኤ እንዳደረጋችሁ፣ የህዝብ ጉባኤ ነበር ምላት አድርጋችሁ ያወጣችሁት መግለጫ ነበር። አሁን ደግሞ የማዕከላዊ ምክር ቤት፣ የፓርቲው ማዕከላዊ ምክር ቤት ተሰብስቦ እንደነበረ ጥር 6 2017 ዓመተ ምህረት ባወጣችሁት መግለጫ ገልጻችኋል። በዛ በማዕከላዊ ኮሚቴ ስብሰባ ላይ ያነሳችሁት አንኳር ነጥብ ምንድን ነው? ምንስ ወሰናችሁ? ለሚቀጥለውስ የትግል ጉዟችሁ ያስቀመጣችሁት platform ወይም ይሄ ፍኖተ ካርታ ምንድን ነው? እንደ አዲስ በእርግጥ ከአሁን በፊት የመጣችሁበት አለ። በቀጣይ ልታሳኩ ያሰባችሁትን platform እንትን ይሄ ፍኖተ ካርታ ምንድን ነው? እስኪ እሱን እጥር አድርገው ይንገሩ።
እሺ፣ በቅድሚያ ከልብ ነው የማመሰግነው እዚህ ላይ ጋብዛችሁን አጠቃላይ የድርጅታችን ጠቅላላ ጉባኤ በተመለከተ ሀሳብ እንድሰጥ ስለጋበዛችሁኝ እጅግ በጣም ከልብ ነው የማመሰግነው። እንደሚታወቀው በባለፈው 2016 ዓመተ ምህረት ሰኔ ወር ላይ የፖለቲካ ፓርቲያችን ጠቅላላ ጉባኤ አድርገን ነበር። ከጠቅላላ ጉባኤ ማግስት የማዕከላዊ ኮሚቴውና ስራ አስፈጻሚ ምርጫ በእለቱ አድርገን ስለነበር ያን ማዕከላዊ ኮሚቴውም ሆነ ስራ አስፈጻሚ አመራሮቻችን direction ሰጥተን ነበር የተለያየ ነውና በዛ direction መሰረት መፈጸም የሚገባቸው የቀጣይ አቅጣጫዎች በ checklist አካተን ለማዕከላዊ ኮሚቴ አመራሩ ሰጥተን ነበር የተለያየ ነው። ያ መነሻ በማድረግ በዚህ ዓመት 2017 ዓመተ ምህረት ማለት ነው አሁን ጥር ወር ላይ የማዕከላዊ ኮሚቴ ጠቅላላ ጉባኤ ለማድረግ ፕሮግራም ያዝን። ይሄ የሰባተኛ ዓመት የመጀመሪያ ዙር ማዕከላዊ ኮሚቴ ጠቅላላ ጉባኤ ነው። በዚህ ጠቅላላ ጉባኤ ቅድመ ሁኔታዎችን መሰረት ያደረገ ከስራ አስፈጻሚዎቻችን ጋር የዚህ የጠቅላላ ጉባኤውን አካሄድ በተመለከተ የጋራ ሀሳቦችንና አጀንዳዎችን ለይተን በነዛ አጀንዳዎች ላይ ሰፊ የሆኑ ውይይቶች ለማድረግ ተግባብተናል ማለት ነው። እንግዲህ በዕለቱ የያዝናቸው አጀንዳዎች አንደኛው እንደሚታወቀው የስድስት ወር ስራ አፈጻጸም በተመለከተ ገምግመናል። ማዕከላዊ ኮሚቴው እንደ ድርጅት ሲከውናቸው የቆያቸው መደበኛ ተግባሮቹ ምንድን ነው የሚመስሉት የሚለውን የስድስት ወር የስራ አፈጻጸም ግምገማ ካደረግን በኋላ ያጋጠሙን ችግሮች ነበሩ። እንደ ድርጅት የገጠሙንን ችግሮች ነቅሰን በማውጣት የቀጣይ አቅጣጫዎቻችን በማስቀመጥ የድርጅቱን አጠቃላይ የስራ እንቅስቃሴ ውጤታማ ለማድረግ ማለት ነው ሰፊ የሆኑ ውይይቶችን አድርገን ያጠቃልልንበት ሁኔታ እንደነበረ ነው በመግለጫችን ላይ የሚያካተት ነው ማለት ነው። በመሆኑም አጠቃላይ ድርጅታዊ አሰራሮቻችን በተመለከተ እንደ ሕዝብ የገጠሙና እጅግ በጣም በርካታ ህጸጾች አሉ። ከነዚህ ህጸጾች ውስጥ ያው እናንተም እንደምታውቀው አብረህ በትግል ውስጥ እስካለ ድረስ ሙሉ መረጃውም አለ። ከዚህ በፊት በተለያዩ ዘገባዎችን ስለምንከታተል እንደምታውቀው እጅግ በጣም የቅማንት ሕዝብ በጣም በርካታ ችግሮች ውስጥ ተዘፍቆ የሚኖር ማህበረሰብ ነው። ዛሬ ላይ በሀገር ደረጃ የሰላም እጦት ሆኖ በአጀንዳ መልክ ተይዞ እየተንቀሳቀሰ ያለው መንግስት ከዚህ በፊት የቅማንት ህዝብ ብቻውን ተሸክሞት የነበረ እጅግ በጣም ፈታኝ የሆነ አደጋ እንደነበር ሁላችንም እናውቃለን ማለት ነው። ይህን የሰላም እጦት መሰረት ያደረገ እንደ ድርጅት በቀጣይ መፍትሄ የሚገባቸው መሰረታዊ የሆኑ አጀንዳዎችን እንደ ድርጅት ሰፊ የሆኑ ግምገማዎችን አድርገናል። ከዚህ አንጻር በተለያዩ የቅማንት ቀጠና ዙሪያዎች ላይ በተለይም በመተማ ቀጠና በመስመሩ ላይ ከጎንደር መተማ ባለው መስመር ላይ ከፍተኛ የሆኑ እገታዎች አሁንም እንደቀጠሉ ነው ማለት ነው። እንደምታውቀው ትላንትም አይምባ ላይ አንድ ባለሀብት ሰጤ ደምሌ የሚባል ባለሀብት እገታ ታግቷል። ትላንትም ጎንደር ማዶ ላይ አንድ የጸጥታ መዋቅር ታግቷል ማለት ነው። ሙሌ ማለድ የሚባል የጸጥታ መዋቅር ማለት ይህ ምንድነው የሚያመላክተው? የቀጠናው ላይ ያለው የሰላም ሁኔታ አሁንም ዘላቂ በሆነ መፍትሄ ያልተገኘለትና የቅማንት ህዝብ በሰቆቃ ውስጥ ያለ መሆኑን የሚያመላክት ነው። ከዚህ አንጻር ድርጅታችን በአቋም ደረጃ ለቀጣይ እንደዚህ አይነት ችግሮች በሚከሰቱ ሰዓት ድርጅቱ መውሰድ የሚገባውን direction አስቀምጦ መንቀሳቀስ መቻል አለበት የሚል ጥልቅ የሆነ ድርጅታዊ ግምገማ አስቀምጠናል ማለት ነው። ሌላኛው የቅማንት ህዝብ በትግል ውስጥ የነበሩ ከፍተኛ የሆኑ የአመራር አካላቶች በእስር ቤት ውስጥ ገብተው እየተሰቃዩ ነው የሚገኙት።
እንደምታውቀው ከዚህ በፊትም በተለያዩ መግለጫዎችን ለማስቀመጥ እንደሞከር ነው የቅማንት ህዝብ በአስተባባሪ ኮሚቴ ላይ ይታገሉ የነበሩ ነባር ታጋዮቻችን ያለምንም ፍትህ በእስር ቤት ውስጥ እየተሰቃዩ ነው የሚገኙት ከ4 ዓመት በላይ ማለት ነው። ይህ ምንድነው የሚያመላክተው? ትግሉን እንዲሁም ሜዳ ላይ በትኖ ለመተው የሚደረጉ እሳቤዎች እንዳሉ የሚያመላክት ሁኔታ ነው። ከዚህ አንጻር እኛ በመግለጫችን ላይ መንግስት ያለምንም ቅድመ ሁኔታ እነዚህን የትግሉ አስተባባሪ ኮሚቴዎችን በትግል ውስጥ የተደራጁ የፖለቲካ ፓርቲያችን የቅማንት ዲሞክራሲ ፓርቲ አመራሮቻችን ያለምንም ቅድመ ሁኔታ ከእስር እንዲፈታልን የሚል መግለጫ በመግለጫችን ውስጥ የሚል ነጥብ በመግለጫችን ውስጥ አካተናል። እንግዲህ በቀጣይ ምን ሊሆን ይችላል የሚለውን በኋላ የምናየው ነው የሚሆነው ማለት ነው። ይህ ብቻ አይደለም። እንደሚታወቀው በሱዳን ካምፕ ላይ በሱዳን በካምፕ ተጠልለው የሚገኙ ከ10,000 በላይ የሚሆኑ የማህበረሰባችን ክፍል ከመተማ ሶስቱ ቀበሌዎች የተፈናቀለ፣ ከቋራ፣ ከምዕራብ አርማጭሆ የተፈናቀለው ማህበረሰባችን ሱዳን በካምፕ ነው ተጠልሎ የሚገኘውና እነዚህና ሌሎች መሰል የሆኑ የቅማንት ህዝብ በስቃይ ውስጥ ያለ መሆኑን የሚገልጹ መግለጫዎቻችን አወጥተናል። ከዚህ አንጻር እንግዲህ በቀጣይ እጅግ በጣም ጠንከር ባለ መንገድ መንቀሳቀስ እንደሚገባን በአጀንዳችን ውስጥ አካተናል ማለት ነው።
ጥሩ። በእርግጥ እናንተ አሁን ከመንግስትም ጋር ጥሩ ቅርርብ እንዳላችሁ ይታወቃል። ጥሩ ቅርርብ አላችሁ ማለት ምን ማለት ነው? የተለየ ነገር አለ ማለት ሳይሆን እንደ ጋራ ምክር ቤት ተጋራ ምክር ቤቱ ውስጥ ገብታችሁ እንደ አባል እየሰራችሁ እንደሆነ ይታወቃል። ከዚህ አንጻር ከብልጽግና ፓርቲ ጋር ተቀራርቦ የመነጋገር እድሉ አለ። አሁን ያነሳቸውን ነጥቦች መሬት ለማስነካት ኮሚቴዎችን ለማስፈታት የጀመራችሁት ነገር አለ ወይ? ከሌለስ ምንድነው ለማድረግ ያሰባችሁት? ከሱዳን ያሉትን በእርግጥ ወደ ሀገራቸው በዓለም አቀፍ ስምምነት መሰረት እንዲመለሱ የሚል በመግለጫችሁ ላይ ተጠቅሷል። በኮሚቴዎች ላይ እንዲፈቱ በምን አግባብ የጀመራችሁት እንቅስቃሴ አለ? ከአሁን በፊት ካለ እሱን፣ ከሌለ ደግሞ ምንድነው አሁን ለቀጣይ ኮሚቴዎችን ከማስፈታት አንጻር ያለውን ትግል በሰላማዊ መንገድ እንዲሄድ ሰላም ሊያደናቅፉ የሚችሉ ነገሮችን ከማስወገድ አንጻር ምንድነው የጀመራችሁት ነገር አለ ወይ?
Thank you፣ በጣም ነው የማመሰግነው። ከብልጽግና ጋር ጥሩ የሆነ ግንኙነት አላችሁ የሚለው በ under quotation ይቀመጥልን። Because ተቀራርቦ መስራት ማለት ጥሩ የሆነ ግንኙነት ነው ብለን አንወስድም። እኛ ከዚህ በፊት እያደረግን ያለናቸው እንቅስቃሴዎች ዲሞክራሲያዊ በሆነና ሰላማዊ በሆነ መንገድ ችግሮቻችን እንዲፈቱ እንፈልጋለን። ድርጅታችን ለአንዴና ለመጨረሻ ጊዜ ያስቀመጣቸው የአቋም መግለጫዎች አሉ። እንዲሁ ግን በለዘብተኝነት የምናያቸው ጉዳዮች አይኖርም ከዚህ በኋላ ማለት ነው። Because ፖለቲካ ፓርቲ ነው እየመራን ያለ ነው። ማህበረሰባችን ደግሞ በሰቆቃ ውስጥ ነው እያለፈ ያለው። ይህንን ደግሞ ጠንከር ባለ መግለጫ ለማስቀመጥ ሞክረናል። እኛም በውይይታችን በቃለ ጉባኤ ደረጃ የተግባባንባቸው መሰረታዊ ነጥቦች አሉ። እነዛ እንዲፈጸሙ ግልጽ በሆነ መንገድ ከብልጽግና ከታች እስከ ላይ ካሉ አመራሮች ጋር ግልጽ የሆነ ውይይቶችን ጀምረናል። አሁን ላይ በሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት በስራ አስፈጻሚ ቦታ ላይ እኔም ተመርጫለሁ። ግልጽ የሆኑ ሀሳቦችን ለማንሳት ሞክረናል። ዝርዝር የሆኑ ነጥቦችን በደብዳቤ አጠቃላይ ያሉ የቅማንትን ሕዝብ መሰረት ያደረጉ ችግሮች በዝርዝር ለፖለቲካ ፓርቲዎች የጋራ ምክር ቤት አሁን በቅርቡ እናስገባለን። ያን መነሻ ተደርጎ ወደታች ወርዶ በፖለቲካ ፓርቲዎች የጋራ ምክር ቤት እየተፈቱ እንዲሄዱ አቅጣጫዎች እናስቀምጣለን ማለት ነው። ከዚህ አንጻር በክልል ደረጃ ካሉ የብልጽግና አመራሮችም በዞን ደረጃም አቶ ካሳሁን የፖለቲካ ፓርቲ የፖለቲካ ዘርፍ ኃላፊውን የብልጽግና የፖለቲካ ዘርፍ ኃላፊውን በዚህ ሳምንት ጎንደር ማዕከል ላይ ቢሮ ላይ አግኝተነዋል። እንደ ቅዴፓ ለአራት ቁጭ ብለን ተወያይተናል። አጠቃላይ በላይ አርማጭሆና በጭልጋ እንዲሁም በመተማ ቀጠና ላይ ያለው የጸጥታ ሁኔታና የፖለቲካ ፓርቲያችን ዲሞክራሲያዊና ሰላማዊ በሆነ መንገድ ለመንቀሳቀስ ምቹ ሁኔታዎች ሊፈጠሩ ይገባል። ይህን ለማድረግ ደግሞ ብልጽግና ሁለት መሰረታዊ የሆኑ ኃላፊነቶች አሉበት። አንደኛው ኃላፊነት እንደ የጋራ ምክር ቤት የፖለቲካ ፓርቲዎች የጋራ ምክር ቤት አባልነትና በሁለተኛ ደግሞ እንደ ገዥ ፓርቲ ኃላፊነት ሁለት መሰረታዊ የሆኑ ኃላፊነቶች ስላሉበት እነዚህን ኃላፊነቶች መነሻ ባደረገ መንገድ የቀጠናውን ሁለንተናዊ የሆነ እንቅስቃሴ የመድበለ ፓርቲ ስርዓቱ ውጤታማ እንዲሆን ከፍተኛውን ኃላፊነት እንዳለበት አቅጣጫ አስቀምጠናል። ከዚህ አንጻር ቅድም ስታነሳ የነበርካቸው መሰረታዊ የሆኑ ጉዳዮች አሉ። ሰላማዊ የሆነ ትግል ነው የጀመርነው። ይህ ሰላማዊ የሆነ ትግል ደግሞ በውጤት እንዲፈጸም እንፈልጋለን። በውጤት እንዲፈጸም ደግሞ ሰላማዊ የሆኑ ውይይቶችን ማድረግ አለብን። ሰላማዊ የሆኑ ውይይቶች ወደ ሰላማዊ ሰልፍ ውስጥ ሊያስገቡን እንደሚችሉ ያሳየናል ማለት ነው። በአቅጣጫችንም አስቀምጠናል። ቁጭ ብለን በጠረጴዛ ዙሪያ በውይይት እንዲፈቱ ያስቀመጥናቸው መሰረታዊ የሆኑ ነጥቦች መፍትሄ ካላገኙ ወደ ሰላማዊ ሰልፍ እንገባለን። ሰላማዊ ሰልፉ በየቀጠናውም በአዲስ አበባ ከተማም በተለያየ ቦታም ሊሆን ይችላል ማለት ነው። በዛ መንገድ በሰላማዊ መንገድ ሁኔታው እንዲፈታ ማድረግ ካልተቻለ ደግሞ ቅድም ሲባል የነበረውን አዋጭ የሆኑ አማራጮችን የመጠቀም ታላቅ የሆነ ኃላፊነት አለብን። ይህን እንደ ድርጅት ህዝባችንም እጅግ በጣም በምሬት ውስጥ ነው እየተከታተለው ያለ። ለምን እነዚህ የታሰሩ ወንድሞቻችን አንደኛ ታላቅ የሆነ ህዝባዊ ኃላፊነት አለባቸው፣ ሁለተኛ የቤተሰብ ኃላፊነት አለባቸው፣ ሶስተኛ እንደሚታወቀው ታስረው የሚገኙበት ጣቢያዎች ደረቅ ጣቢያዎችና ማረሚያ ቤቶች እጅግ በጣም በከፍተኛ የሆነ ሰቆቃ ነው እየተሰቃዩ የሚገኙት ማለት ነው። ስለዚህ እነዚህ ውስብስብ የሆኑ ጉዳዮችን መሰረት በማድረግ መንግስት በልዩ ትኩረት ወስዶ መፍትሄ የማያመጣበት ሁኔታ ከተፈጠረ ከዚህ በፊት ከዚህ በኋላ የምናደርጋቸው እንቅስቃሴዎች ሙሉ በሙሉ ከመንግስት እውቅና ውጭ ያልሆኑ ነው የሚሆኑት። ለመንግስትም እውቅና እየፈጠርን ነው የምንንቀሳቀሳቸው ብለን እናስባለን። ዞሮ ዞሮ ግን መፍትሄ ይሰጣቸዋል ብለን የምናምንባቸው ሁኔታዎች አሉ። እሱም በቀጣይ የምናደርገው ነው የሚሆነው። እንግዲህ ተፈናቅለው ሱዳን ካምፕ ያሉትን በመግለጫችን አካተናል። አንደኛ ዓለም አቀፋዊ ስምምነቱን መሰረት ባደረገ አግባብ እንዲሁ ዝም ብሎ በዝሩ ካሉበት ቦታ አፈናቅሎ አምጥቶ በካምፕ የማስቀመጥ አይነት ፍላጎቶች ከአንዳንድ ግለሰቦች እየሰማን እንደሆነ informal የሚደርሱና መረጃዎች አሉ። ፈጽሞ በድርጅታችን የተቀባይነት የሌለው ተግባር ነው ማለት ነው። Because ለ5 ዓመት ለ4 ዓመት ነው በሱዳን ካምፕ ላይ ተጠለው የሚገኙት። እነዚህ በካምፕ ላይ ተጠለው የሚገኙ ወንድሞቻችን ደግሞ ወደ ሀገር ቤት ሲመለሱ የሚመለሱበት አካባቢ የነበሩበት ቤት ተቃጥሏል፣ ሀብት ንብረታቸው ወድሟል። ምንም ለኑሮ ምቹ ሁኔታ ሊፈጥር የሚችል ግብአት የላቸውም። ስለዚህ ዓለም አቀፋዊ ስምምነቱን መሰረት ባደረገ አግባብ እነዚህን ኃይሎች ተጠቃሚ ሊያደርግ የሚችል ምቹ ሁኔታ ተፈጥሮ ወደ ቦታቸው እንዲመለሱ እንፈልጋለን። አሁን ደግሞ እየተጀመሩ ያሉ አንዳንድ እዛ አካባቢ እንዳይመለሱ ሊያደርጉ የሚችሉ እጅግ በጣም አንዳንድ እየተነሱ ያሉ ነጥቦች አሉ። ምናልባት እሱ ላይም አንዳንድ ሀሳቦች መስጠት ካስፈለገ መስጠት እችላለሁ ማለት ነው።
በጣም ጥሩ። ምንድነው አሁን እናንተ የሄዳችሁበት ባለው እርቀት አምናም ማሳሰቢያ ነው፣ ዘንድሮ ማሳሰቢያ ነው፣ በቀጣይ ማሳሰቢያ ሊሆን ነው ማለት ነው። ወደ መሬት አምና ተተነሳችሁበት ዘንድሮ ያሳካችሁት ደግሞ ለዘንድሮ ደግሞ ለቀጣይ እንዲሳኩ አቀዳችሁት አንጻር እንዴት ገመገማችሁት? ያ ማለት የሰላሙ ሁኔታ አለ። የሰላሙ ሁኔታ በርካታ የብሔረሰቡ ተወላጆች ብቻም አይደለም በክልሉ ውስጥ ያለው ሁኔታ እጅግ በጣም አሳሳቢ የሆነ እንደሆነ ለማንም ግልጽ ነው። ከዚህ አንጻር በምንም ይሁን በምን የክልሉ መንግስት ትምህርት ቤትም የተወሰኑ ነገሮች የልማታዊ እንቅስቃሴዎችም በነፃነት ሂደው እንትን ይላሉ የሚባሉት በቅማንት ቀጠና ነው። ያ ማለት በዛ ሰላም የለም ማለት የአካባቢ ሰላም ነው እያልኩ አይደለም። በአንጻሩ ግን ነው። ይሄን እድል የቅማንት ህዝብ እያነሳ ካለው አንጻር በሌላ ጎኑ ለማየትስ አልሞከሩም ወይ? እንደ ብልጽግና እንደ ገዥ ፓርቲ ስትቀመጡ ይሄን አልገመገማችሁም ወይ? ይሄ ሁሉ አስቸጋሪ ሁነት እየተፈጠረ ባለበት ቀጠና በተወሰነ መልኩ ሄደው እንኳን ተሰብስበው እንትን ለማለት የቅማንት ቀጠና ትንሽ እረፍት ያለበት አካባቢ እንደሆነ ይታወቃል። ይሄን ገጽታ ለማየት አልሞከሩም ወይ? አይተውስ ወደ አሁንም ወደ ተሻለ እድል ለመፍጠር ያደረጉት ሙከራ እሱንስ እናንተ ለማሳየት ምን ያደረጋችሁት ነገር አለ?
እንግዲህ የቅማንት ህዝብ እጅግ በጣም ከዚህ በፊት ስልህ እንደነበርኩት ቅድምም ሀሳቡን ለማንሳት እንደሞከርኩት በዚህ ዓመት አንጻራዊ የሆነ ሰላም ሁለቱም ወረዳዎች ላይ አለ ብለን እንወስዳለን። ሌሎች ወረዳዎች በክልሉ ያሉ ወረዳዎች እየደረሰባቸው ካለው ሁለንተናዊ የሆነ ቀውስ አንጻር ሲታይ ላይ አርማጭሆና ጭልጋ እንደ ከተማ የተሻሉ ናቸው። ለዛም የተሻሉበት መገለጫም የተለያዩ የወረዳ አመራሮች ወደ እነዚህ ከተማዎች መጥተው እንደ መጠለያ ተጠቅሙበታል። Politically የቅማንት ህዝብ የጠየቀው የማንነትና የራስ አስተዳደር የነጻነት ጥያቄ መሆኑን አመላካችነቱ ሌላ አይነት መንግስታዊ የሆነ ተቃውሞ ሀሳብ የሌለው መሆኑ ማመላከቻው በእንደዚህ አይነት ነውጦች ውስጥ እጁን አይሰድም። የጠየቀው መሰረታዊ ህገ መንግስታዊ ጥያቄ ነው። የነጻነት ጥያቄ ነው ያነሳው። ይህን ህገ መንግስታዊ የሆነ የነጻነት ጥያቄ ደግሞ በአግባቡ እንዲፈታለት ይፈልጋል። ይህን በአግባቡ እንዲፈታለት የሚፈልገውን አጀንዳ መነሻ በማድረግ ደግሞ እስከ መቼውም ድረስ ይታገል ይኖራል። በዚህ ዓመት ነውጥ ስላለ ከነውጡ ጋር አብሮ የሚያንጨበጭብ አይደለም። በሚቀጥለው ዓመት ሰላም ስለሆነም ደግሞ አርፎ ተኝቶ የነጻነትና የራስ አስተዳደር ጥያቄ እስካልተመለሰለት ድረስ ዝም ብሎ የሚያንቀላፋ ማህበረሰብ አይደለም። የጠየቀው አንድና አንድ የማንነትና የራስ አስተዳደር ጥያቄ ነው። ስለዚህ ይህን የማንነትና የራስ አስተዳደር ጥያቄ መነሻ በማድረግ መንግስት በልዩ ትኩረት አሁን ላይ በልዩ ትኩረት መልስ እንዲሰጥ የሚያደርገው ሁኔታ ምንድን ነው? ማህበረሰባችን እንዲህ በተረጋጋ ሁኔታ ራሱን እንዲጠብቅ ያደረገበት ሁኔታ እና ደግሞ ሌሎች አካባቢ ላይ ያለውን የሰላም እጦት በቅማንት ቀጠና ላይ እንዲህ አይነት ችግር እንዳይፈጠር የተደረገው የቅማንት ህዝብ ለህገ መንግስታዊ ጥበቃው ከፍተኛውን አስተዋጽኦ እያደረገ መሆኑን መንግስት ግምት ውስጥ በማስገባት እየጠየቀ ያለውን ህገ መንግስታዊውን ጥያቄ በአግባቡ እንዲመለስለት ታላቅ የሆነ አደርነት አለበት ማለት ነው መንግስት።
ይሄን አሳይታችኋል።
ይህንን አደርነት በተለያዩ መድረኮችም ስናነሳ ነው የምንኖረው። በጣም በርካታ መድረኮች ላይ ስናነሳ እንኖራለን። እኔም ጨምሮ የተለያዩ መንግስታዊ ተቋማቶች ላይ በሚደረጉ መድረኮች ላይ ሁሌ ነው ስናነሳ የምንኖረው። ስለዚህ ይህን ብቻ አይደለም ታሳቢ ማድረግ ያለበት መንግስት። እንደሚታወቀው ህገ መንግስቱን መጠበቅ የመንግስት ታላቅ የሆነ ኃላፊነት ነው። ህገ መንግስቱን ማስጠበቅ፣ በህገ መንግስቱ ውስጥ የሚነሱ መሰረታዊ የሆኑ ህገ መንግስቱ ይከበርልኝ የሚል ጥያቄዎችን ማስመለስ ደግሞ ከመንግስት ይጠበቃል። ከተወሰኑ ግራ ዘመም ከሆኑ ግለሰቦች የሚነሱ ሀሳቦችን መነሻ በማድረግ የቅማንትን ህዝብ መሰረታዊ የሆነ ጥያቄ መድፈቅ ግን እጅግ በጣም ኃላፊነት የጎደለው ተግባር ነው። ስለዚህ ይህን በውጤታማነት መንገድ ለመፈጸም ደግሞ ከበላይ መንግስት አካል እስከ በታች የወረደው መንግስት አካል በተቀናጀ መንገድ የማህበረሰቡን ጥቅም ባስከበረ አግባብ የቅማንትን ህዝብ ጥያቄ መመለስ ታላቅ የሆነ ታሪካዊ አደርነት ነው ማለት ነው። ከዚህ አንጻር በመጓተቱ የተፈጠሩ በጣም በርካታ ጉዳዮች እንዳሉ እናውቃለን። እጅግ በጣም በርካታ ጉዳዮች፣ እጅግ በጣም በርካታ የሆኑ የቅማንት ህዝብ በደሎች እንደደረሱ ግልጽ ነው ማለት ነው። በተለይም ዳር ድንበር ያለውን የቅማንት ማህበረሰብ ለአራዊት ተጋልጦ የተሰጠበት ሁኔታ ያለ መሆኑን ማየት እንችላለን ማለት ነው። መቁጠር እንችላለን። ከአምቦበር ማጫ ጀምሮ እስከ መረባ ድረስና በቋራ ቀጠና ደግሞ እስከ መተማ ታችኛውን በረሃማ ቀጠናውን ላይ ያለው የኛ ማህበረሰባችን በፋኖ ኃይሉ ከፍተኛ የሆነ በደልና ግፍ እየደረሰበት ነው ያለው። ያን የሆነው ምንድነው? ራሱን ተደራጅቶ እንዳይጠብቅ፣ ህገ መንግስታዊ ከለላውን ተጠቅሞ ራሱን ተደራጅቶ እንዳይጠብቅ እየተደረገ ያለበት ሁኔታ ነው ያለ ማለት ነው። ስለዚህ ከዚህ አንጻር መንግስት እጅግ በጣም ታላቅ የሆነ ኃላፊነትን ወስዶ የቅማንትን ህዝብ ራስን በራስ የማስተዳደር ጉዳይ ልዩ ትኩረት ሰጥቶ መስራት መቻል አለበት የሚል አደርነት ነው መስጠት የምፈልገው ማለት ነው።
እኮ ይሄን አሳይታችኋል ማለት ለእስኪ ለጠቅላይ ሚኒስትሩ፣ ለፌዴራል መንግስት እንደዚህ እነዚህ ነገሮች ለማሳየት ምን እድል እንደነበራችሁ ይታመናልና ምን አሳያችሁ? እሱ ጋር እንዲሁ ያለውን ነገር ጥር አድርገው።
በደብዳቤ አሳውቀናል። በደብዳቤ የተለያዩ ጊዜያት በተለያዩ መድረኮችም ስናነሳ ቆይተናል። ክቡር አቶ አደም ፋራ ላይ ባነሱት በሰበሰቡን መድረክ ላይም እዚህ ሱሉልታ ላይ ሙሉ የቅማንት ህዝብ አሁን ያለበት ሁኔታ የሚገልጽ ሀሳቦችን አንስቼ ሰጥቻለሁ። እንግዲህ መንግስት አያውቀውም ለማለት ግን አይደለም። መንግስት ያውቃል ሙሉ ሁኔታ ማለት ነው። መልስ የመስጠት ሁኔታ ነው ወደኋላ የተጎተተው።